ወይዘሮ ኢሳ አህመድ በገዋኔ ወረዳ በማተካ ቀበሌ የረጅም ጊዜ ነዋሪ ናቸው። በቀበሌው ቁጥራቸው በርከት ያሉ አርብቶ አደሮች ይኖራሉ። ወይዘሮ ኤሳን ጨምሮ የቀበሌው ነዋሪዎች የመጠጥ ውሃ እጦት የከፋ እንደነበረ ይናገራሉ። በተለይ እንደሳቸው ላሉ ዕድሜያቸው ለገፉ አዛውንቶች ችግሩ ይበልጥ ፈታኝ ነበረ።
በጣም ድፍርስ ውሃ ነበር የምንጠጣው። እንስሳቱም ሰውም አንድ ላይ ነበር ከወንዙ የምንጠጣው። ርቀቱ ለአዛውንቶች አስቸጋሪ የሆነው ቦታ ሄደን ነበር የምንቀዳው። በአስቸጋሪ ሁኔታ ከቀዳም በኋላ ለበሽታ ያጋልጠን ነበር።
1 ኪሎ ሜትር ሄደው ያለው ቦታ ነው የምንቀዳው። አቅመ ደካማም ደግሞ ሳንቲም የሌለው ሰው በውሃ ጥም ነበር የሚቀረው። አቅም ያለው ሰው ሄዶ ይቀዳል። ሳንቲምም ከፍለን የማናገኝበት ሰዓት አለ።
አሁን የገዋኔ የውሃ ፕሮጀክት ግንባታ ተከትሎ የማተካ ቀበሌ ከንጹህ የመጠጥ ውሃ ጋር በተያያዘ የተሻለ ሁኔታ ላይ ይገኛል። ወይዘሮ ኢሳም ከበራቸው ጥቂት ረመድ ብለው ንጹህ ውሃ የመቅዳት እድል አግኝተዋል።
አሁን ፈጣሪ ይመስገን ከዛ ሁሉ ወጥተናል። ንጹህ ውሃ አግኝተን ከበራፋችን ላይ እየቀዳን ነው።
አሁን ንጹህ ውሃ፣ ንጹህ ያለ ምንም ንጽህናው የተጠበቀ ውሃ ነው የምናገኘው። ያው በበራፋችን ላይ የሚቀዳው፣ አቅም የሌለው ሰው ዘመዱም ልኮ ይቀዳል።
ከ450 ሚሊዮን ብር በላይ የወጣበት የገዋኔ የመጠጥ ውሃ ፕሮጀክት በሁለት ምዕራፍ የተጠናቀቀ ሲሆን የገዋኔን ከተማ ጨምሮ አምስት የገጠር ቀበሌዎችን ተጠቃሚ አድርጓል።
መጀመሪያው phase በተሰራበት ሰዓት ብዙ መንደሮች አቋርጦ ነው የሚሄደው። መነሻው እንዳያችሁት ቢያንስ ወደ 57 ኪሎ ሜትር ዝርጋታው 57 ኪሎ ሜትር፣ የመጀመሪያው phase 57 ኪሎ ሜትር ሄዷል። ይሄ በአካባቢው የሄደባቸው ህብረተሰብ አርብቶ አደሩ ጥያቄ ስላቀረበ በሁለተኛ phase አምስት መንደሮችን ተጠቃሚ ሆኗል። በአሁኑ ሰዓት 150 ሚሊዮን ነው ሁለተኛ ዙር ላይ የወጣው። ወደ 42 ኪሎ ሜትር ዝርጋታ ነው የተሰራው እና ሁሉም አካባቢዎች ላይ ቦኖዎች አሉ፣ የጋራ መጠቀሚያዎች።
የገዋኔ የመጠጥ ውሃ ፕሮጀክት በአካባቢው የሚደረገውን የመንደር ማሰባሰብ ስራዎች የተሳኩ እንዲሆኑ ከፍተኛ አስተዋጽኦ አበርክቷል። የውሃ ልማትን ከመንደር ማሰባሰብ ጋር በማቀናጀት የአርብቶ አደሩን ማህበረሰብ ህይወት ለማሻሻል እየተሰራ መሆኑን የአፋር ክልል ተፋሰስና የመንደር ማሰባሰብ ጽሕፈት ቤት አስታውቋል።